ቀን ከሌት comedy talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? ውድ ተመልካቾቻችን፣ ቀን ከሌት ዕለታዊ comedy talk show ሰዓቱን ጠብቆ ጀምሯል። ዜናን እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። የኢትዮጵያ ፓስፖርት ጥንካሬ ከዓለም 93ኛ ደረጃ ላይ ተቀመጠ። በዚህም መሰረት የኢትዮጵያን ፓስፖርት የያዘ ሰው ያለ ቪዛ ወደ 47 ሀገራት መጓዝ እንደሚችልም ሄንሌ የፓስፖርት መለኪያ ተቋም አስታውቋል። ፓስፖርቱም ጥቁር ጤፍ መመገብ ጀምሮ ይሆናል። እንግዲህ ጥንካሬ መቼም ዝም ብሎ አይመጣም አይደል እንዴ? ግን ደግሞ ያው ጥንካሬውን የምናየው እነዚህን 47 ሀገራት ካየን በኋላ ነው። ወዳጅ ናቸው ብለን በራቸውን ከዘጉብን እንተዛዘባለን። እሺ እንግዲህ እኛም እነዚህን 47 ሀገራት ተመርኩዘን እዚህ ሀገር ብሄድ ደስ ይለኛል ብለን ደግሞ ብንናገር በጣም ጥሩ ነው። ካለበለዚያ ግን ላም አለኝ በሰማይ ቪዛዋንም አላይ አይነት ቅዠት ነው የምንቃዠው። የሶማሊያው ፕሬዝደንት ሐሰን ሼክ መሐመድ ከወደብ ስምምነቱ ወዲህ ለሁለተኛ ጊዜ አስመራ ገቡ። ኤርትራ መቼም አንድ share የምታደርጋት ነገር ቢኖር ማዕቀብን እንዴት መቋቋም ይቻላል የሚለውን ይሆናል። ልክ ሲገናኙ ከሚያነሱት ስም ደግሞ መካከል የኛ ስለሆነ ስቅታ እንዳያስቸግረን ውሃ ልማት ትንሽ አቅርቦቱን አሰብ ቢያደርግበት። በዚህ የፍቅር እፍታ ግን ወደቡ ጋር ሄደው ቢያወሩ ጥሩ አልነበረም። እኔ እንጃ ያው ምንም ነገር በአይን ይገባል ብዬ ነው። በዛውም ሶማሊያ ትንሽ ነገር ስለምትረሳ ችግር ስላለባት ውለታው እንዳይከብዳትም ለመረጃው እንዲረዳ እዛው ቢሆን ጥሩ ነው ባይ ነኝ። ነገር በሶስት ስለሚጸና ደግሞ በቀጣይም ተመልሰው እንደሚገናኙ ጥርጥር የለውም። ኤርትራ ግን ያው ላስብበት ብላ ብቻ እንዳታሳፍራት፣ ሌላውስ ሌላ ነው። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ለይፋዊ የስራ ጉብኝት ሞስኮ ገቡ። እንግዲህ ህንድ ከማን ጋር ናት የሚለውን የቤት ስራ ብዙም ሳያደክሙ ቶሎ መልሰውልናል። እንኳንም ወደ ክርክር አልከተቱም ጎበዝ። በጉብኝታቸው መሀል መሀል ላይ መቼም እንደ ፊልማቸው የሆነ ዘፈን ጣል ማድረጋቸው አይቀርም ለፑቲን የምትሆን። ፑቲን ግን እንደው ዘፈን ያስደስታቸው ይሆን? ማን ያውቃል እንግዲህ ያው ባህላቸውን ያስተዋውቁ ትውውቅ ከማንነት ስለሆነ። በዚህ ሰዓት እንግዲህ ናሬንድራ ሞዲ ይፋዊ የስራ ጉብኝት ብለው ይሰይሙት እንጂ ይፋዊ የጦርነት ልምድ ቀሰማ እያደረጉ እንደሆነ እናውቃለን። መቼም ግን ያው ከኋላ የመጣ አይን አወጣ ነው የሚባለው። እንደ ኪም ጆንግ አይነት አቀባበል ለምን አልተደረገልኝም ብለው አኩርፈው እንዳይመጡ ከወዲሁ የስነ ልቦና ዝግጅት ቢያደርጉ ጥሩ ነው ባይ ነኝ። በኢትዮጵያ በ2016 በጀት ዓመት ለ217 ሰዎች የአይን ብሌን ንቅለ ተከላ ተደርጎ የአይን ብርሃናቸው ተመልሷል። እንኳን ደስ አላችሁ እያልን ታዲያ ያው ቀዶ ጥገና ያደረጋችሁ ሰዎች ቴሌቪዥን እንስማ ክፈቱ እንዳትሉ፣ ካሁን በኋላ እነኝ ነው የሚባለው። ልምድ እኮ አይለቅም ብዬ ነው። በአንዴ ካለማየት ወደ ማየት ሲቀየሩ እንግዲህ ራሳቸውን እንደ time traveler እንጂ ቀዶ ጥገና እንዳደረገ ሰው ላይቆጥሩት ስለሚችሉ ይህንን መገመት አይከብድም። እኛም እንግዲህ ይህንን ታሪክ በእኛ ምክንያት እንዳይጠፋ ምክንያት እንሁን ባይ ነኝ። ይህንን በጎነት ግን እንደ ግዴታ ብናጸድቀው እንደው ምን ትላላችሁ? ቀልዴን ነው ደግሞ ያው ቀልዴን ነው። አንዳንድ ሰው እኮ ከሞተ በኋላ ራሱ እየቆፈረ check የሚያደርገው ሰው ቢቀጠር እኮ ደስታው ነው። በየቀኑ 90 አዳዲስ የአእምሮ ጤና እክል ያለባቸው ታካሚዎች ወደ አማኑኤል የአእምሮ specialized ሆስፒታል ይመጣሉ ተባለ። እስቲ እናንተ ሂዱ፣ እኛም ወደዛው ነው። ወትሮም መንገደኛ ፊትና ኋላ ነው አለ ጥበበኛው። ይልቅ ግን ዝም ብለው የአማኑኤልን ሆስፒታል ማስፋፊያ ቢያደርጉት ነው የሚሻለው። ኑሮ ውድነቱ እኮ ነው። ሮብ እሁድ እየመሰለን ከስራ እየቀረን እኮ ነው። ታዲያ በዚህ አይነት እኛም ይቀርልናል ብላችሁ ነው? እናንተ እንደ ባለሙያ ስሙን ብትተነትኑትም እኛ ግን ቀልባችን እየነገረን ስለሆነ ጠንቀቅ ማለት ነው። እርስ በእርሳችን አንተካካም መቼም። መንገድ ላይ ስልካችንን እየነካካን ከምንሄድ እያወራን እስቲ እንሂድ እና ደግሞ እኛ ቤት ያለው ችግር ብርቅ እንዳልሆነ አውቀን ትንሽ አረፍ እንበል። ፈጣሪ ጠብቀን የታመሙትንም ይማርልን። የሱዳን ፈጣን ኃይሎችን ማውገዝ ላይ በተፈጠረ አለመግባባት የካይሮ ውይይት ተቋረጠ። እንዳትደነግጡ፣ ያለነው አፍሪካ ውስጥ ነው። አፍሪካ ውስጥ ደግሞ እንደዚህ አይነት ነገር ብርቅ አይደለም፣ ይስተካከላል። እንደው ሌላ ሀገር ላይ ውይይቱን መጀመር ማሰቡ ጥሩ ነው። ያኔ አበሉም ያድጋል፣ እነሱም በይሉኝታ እሺ ይላሉ። ከዛ ደግሞ የካይሮን ውይይት ደግሞ ለመቀጠል ሌላ ሀገር እንዲህ እያለ ሀገርህን እወቅ ይሆናል። ወደ ስደተኛ ማቆያነት የተቀየሩት የኒውዮርክ ሆቴሎች በቢሊዮን ዶላር የሚቆጠር ገንዘብ እያገኙ ነው ተባለ።
እና አሁን አንድ ስደተኛ የተጠቀለልኩት በ5 star የስደተኛ መጠለያ ነው ሊል ይችላል ማለት ነው። እንግዲህ እዚህ ሆቴል ግን የሚያርፉትን ሰዎች ቱሪስት ነው የምንላቸው ወይንስ ስደተኛ? ሆቴል መስራት ግን አዋጪ ቢዝነስ ነው ማለት ነው። ያው ተጠቃሚ እንኳን ባይመጣ መጠለያ መሆኑ አይቀርማ። በአንድ ድንጋይ ሁለት ወፍ። ዳይ ወደ ሆቴል ቢዝነስ። እንግዲህ ከስደተኝነት ህይወት ሲወጡ ደግሞ ይሄንን ህይወት ይሄንን ሆቴል በድጋሚ መጥተው ከፍለውበት መስተናገድ እቤታቸውም ለምግብ ክፍያ እንደተጠየቁ ስለሚቆጥሩት ለስደተኞቹ ወደ በኋላ discount እያሰባችሁበት። አሁን ደግሞ ከጄሪ ጋር ለትንታኔ በመረጥናቸው ዜናዎች ላይ ቆይታ የምናደርግ ይሆናል። ፕሬዚደንት ባይደንን ቃለ መጠየቅ ያደረገችው ጋዜጠኛ ከስራ ተባረረች። ምን የጋዜጠኛ ህይወት እኮ ይሄ ነው እንግዲህ። ምን ይደረጋል? ሌላ ጋዜጠኛ ይተካላ። ምን አማራጭ አለ? እኚህ ሰውዬ ምርጫውን ያሸነፉ ዕለት ደግሞ ምን ሊያደርጉ እንደሚችሉ ማሰብ ነው። እኔንም ስላለማባረራቸው እጠራጠራለሁኝ። አሁን እኮ ያልተግባባ ነው ባይደን በዚህ ሰዓት የሚያስፈልጋቸው የስነ ልቦና ሐኪም እንጂ ድምፅ አይደለም። እስኪ ትንሽ ይረፉና እንደው ይምጡ። ቅሌትን እንደ ጋቢ እኮ ተከናነቡት። ጋዜጠኛዋ ግን አሁን ቀልጠፍ ብላ ሳትረሳ ወደ ዩቲዩብ መንደር ጎራ ብላ ስራዋን መቀጠል ነው ያለባት። እንደውም አሁን ጥሩ ተሰሚነት ይኖራታል። ወይንም ደግሞ ትራምፕ ሲመጡ መልሰው ይሾሟት ይሆናል።
እሺ ለምን ተባረረች? በቂ የሆነ ማብራሪያ እንፈልጋለን። ግን ስለሰጣችሁን ማብራሪያ ከማሰቤ በፊት ግን ይቺ ግለሰብ ባይደን ደህና ሲናገሩ ባለመሳቋ ራሱ እንደ ወታደር እንዴት ያለች ጠንካራ ናት ብላችሁ ልታመሰግኗት ነበር እኮ የሚገባው እንዴ። የአሜሪካ ፕሬዚዳንት ጆ ባይደን ከሰሞኑ በፊላደልፊያ ግዛት ከሚሰራጨው ጥቁሮች ሬዲዮ ጋር ቃለ መጠይቅ አድርገው ነበር። ይህንንም አስመልክቶ የፕሬዚዳንት ባይደን ምርጫ ቅስቀሳ ቡድን ከቃለ መጠይቁ በፊት ከሬዲዮ ጋር ባደረገው ድርድር ለፕሬዚዳንት ባይደን የሚቀርቡላቸው ጥያቄዎች እንዲላኩለት አድርጎ ነበር። ፕሬዚዳንት ባይደንም ከሬዲዮ ጣቢያው ጋር በሚኖራቸው ቃለ መጠይቅ ጥያቄዎቹን ተቀብለው ዝግጅት አድርገው እንደነበርም ተገልጿል። ልፉ ቢላቸው እኮ ነው እንጂ አሁን ባይደን የተጠየቁትንስ በትክክል ይመልሱና ነው እንዴ? የጥያቄና መልስ መድረኩ ወይም አራምባና ቆቦ ብለን ነው እኮ መሰየም ያለብን። አድማጭም እኮ ግር ይለዋል። የአራምባና ቆቦ ትርጉምን በእንግሊዝኛ እኔ ስለማላውቀው የምታውቁት ካላችሁ ንገሯቸው እና የእሳቸው ቃለ መጠይቅ ሁሉም ሲያዩ እንዳይደብራቸው እንዲሁ ግር እንዳይላቸው አድርጉ አደራ። ይሁንና ግን እቺ ምስኪን ጋዜጠኛ ሬዲዮ ጣቢያው ከፕሬዚዳንት ባይደን ቡድን ጋር በተስማሙት መሰረት የተሰጣትን ጥያቄዎች ከመጠየቅ ይልቅ የራሷን ጥያቄዎች ጠይቃለች ተብሏል። ምን አንቀሸቀሸሽ? በዚህም ምክንያት ወርድ የተሰኘው የጥቁሮች ሬዲዮ ጣቢያ ጋዜጠኛዋን ከስራ እንዳሰናባታት አስታውቋል። ፕሬዚዳንት ባይደን በቃለ መጠይቁ ወቅት እኔ በጥቁር ፕሬዚዳንት ስር ምክትል ሆኜ ያገለገልኩ የመጀመሪያዋ ሴት ነኝ ሲሉ ተናግረዋል። እንዲሁም ፕሬዚዳንት ባይደን አክለውም በዴላዌር ግዛት ውስጥ በልጅነቴ ሙሉ ለሙሉ ድምፅ ያገኘው ብቸኛ ፕሬዚዳንት ነኝ ሲሉም በቃለ መጠይቃቸው ወቅት መናገራቸውን ትናንት ነግሬያቸዋለሁ። ይህን ንግግራቸው ተከትሎም በፕሬዚዳንቱ የአእምሮ ጤና ላይ ተጨማሪ ጥርጥሮች እንዲነሱ ምክንያት ሆኗል። አይ ባይደን ከእርሶ መደናበር ይልቅ እኮ እኔ የህብረተሰቡ መደናበር ነው እያሳሰበኝ ያለው። በዛ አሁንስ።
ፊሊፒንስ ፍቺን ህጋዊ ለማድረግ እያሰበች መሆኑን ተነገረ። እንደዚህ አይነትማ ፊሊፒንስ ውስጥ ፍቺ ለመፈጸም ባል ለሚስቱ ጉቦም ይከፍላል ማለት ነው። አሁን አሁን እኮ ጋብቻው ራሱ መች ህጋዊ ሆነ እንኳንስ ፍቺው። ፊሊፒንስ ውስጥ የተጋቡ ጥንዶች ስታዩ በፍቅር ክንፍ ብለው እንደሆነ ማሰብ ነው እንግዲህ፣ ሌላ ሀሳብ አይምጣባችሁ። ሀብት ለመካፈልም ፍቺን ተማምኖ ነው ብዬ ነው። ያው እንግዲህ ጋብቻው ፍቅርን ያማከለ እንደሆነ ያሰብኩት ደግሞ ፊሊፒንሶች እንዳትቆጡኝ ለዛ ነው።
ሚሼል ቡላንግ የምትባል ፊሊፒናዊት እንደተናገረችው ጭቆና ያደርስባት የነበረው ባለቤቷን ከ6 ዓመታት በፊት ጥላው ለመሄድ ትወስናለች። ነገር ግን ከማኒላ ከተማ ወጣ ብሎ በሚገኘው ሪዛል ከተማ ከአራት ልጆቿ ጋር መኖር ብትጀምርም ቡላንግ ግን ባለቤቷን በህጋዊ መንገድ እስካሁን መፍታት አልቻለችም። ፊሊፒንስ ከቫቲካን በመቀጠል የጥንዶችን ፍቺ የምትከለክል ሀገር ናት። ባለትዳሮች ትዳራቸውን በህጋዊ መንገድ ማቋረጥ የማይችሉባት፣ ታማኝነት የጎደለው ወይም የቤት ውስጥ ጥቃት የሚያደርስባቸውም ቢሆን አብረው ለመኖር ግዴታ ውስጥ ይገባሉ። ቡላንግ እንደምትለው እያንዳንዱ ወንድ ወይም ሴት ግንኙነት ውስጥ አንዴ ከገባ በኋላ ማንም ሰው ለመፋታት አይፈልግም። እንግዲህ በፍቅር ክንፍ እንዳላችሁ በጸቡም ክንፍ በሉ የሚል ውሳኔ ያላቸው ሀገራቱ እንዴ። እኔ ፍቺን ባልደግፍም ጥቃት እየተፈጸመ ሰብአዊ መብቱ እየተጣሰ አንድ ግለሰብ የትኛውም ቦታ ላይ መቀመጥ አለበት ብዬ አላስብም። አሁንም ቢሆን መንግስትን ለመሸወድ ወረቀታቸውን አልቀደዱም፣ ቅጣቱን ፈርተው ዝም አሉ እንጂ አብረው አይደሉም እኮ። ስለዚህ ህጉ ቢጸድቅ የፈለገ አብሮ ይኖራል፣ ያልፈለገ ደግሞ ይለያያል። በቃ።
ያለበለዚያ ግን አንድ ፊሊፒናዊ ላገባ ነው ሲል ልክ በሆነ በሽታ እንደተጠቃ ሰው ስናየው እናዝንለታለን። ትዳር እኮ ግዴታ ሲሆን ደስ አይልም። እሱ ነው የኔ ምልከታ። ፊሊፒናዊ ፍቅረኛ ያላችሁ ደግሞ በጣም በድንጋጤ አፋችሁን ከፍታችሁ እየሰማችሁኝ ስለሆነ አፋችሁን ዘጋ አርጓት። ጨርሻለሁ።
በዚምባብዌ ባህላዊ ፈውስና ጥንቆላ ቲክቶክን በስፋት መቆጣጠራቸው ተሰማ። እንደዚህ የጥንቆላ አምላኪ እንዳለ አላውቅም ነበር እንዴ! እና አሁን ጠንቋዩ በጥንቆላ መሀል tap tap እያደረግሽ እንጂ እንዴ follow ሳታደርጊ coin ሳትሰጪ ነው የምናወራው ብሎ ሊያፋጥጥ ነው። እንግዲህ ዕጣ ክፍላችን ነው ተብሎ የሚታሰበውን ህይወት ሲተነብዩልን በቪዲዮ የተደገፈ ስለሆነ ግን ትንሽ risk የለውም። ያው እነሱ ላይ ነው ወይንስ ደግሞ ጥንቆላ የሚያመልኩ እድሜያቸው አጭር ነው። እንግዲህ ጠንቋዩ live ሲገባ መግባት የሞትና የህይወት ጉዳይ ነዋ። አየ ቲክቶክ ምን ቀን ከፈትን ነው የሚለው። መቼም አምላኪዎቹ ሌላ ቪዲዮ ማየት ላይችሉም ይችላሉ።
ዘመኑን ዋጁት ማለት እኮ እንደዚህ ነው። እድሜ ከሰጠን ደግሞ በቲክቶክ ጥንቆላ የተጠነቆለለት ደንበኛ ክፍያውን በቴሌብር ወይ ደግሞ በኤምፔሳ ክፈል የሚባልበት ጊዜም ይመጣል። ምን በቲክቶክ ብቻ። ይሄው አገልግሎት ለ celebrity ዎች በኢንስታግራም፣ ለባለስልጣናት ደግሞ በ VIP መምጣቱ አይቀርም። ድንገት ጓደኞቻችሁ በጠንቋይ ቤት የቲክቶክ live ላይ ካያችኋቸው በቃ ገብስማ ዶሮ በእጃችሁ ይዛችሁ ግቡ እስኪባሉ እየጠበቁ መሆኑን መረዳት ይኖርባቸዋል። በቲክቶክ ላይ የማጠናውን እየረሳው ነው፣ እናም ፈተና ደግሞ ደርሷል፣ እርዳታ እሻለው የሚሉ ጥያቄዎች ይታያሉ። እናም መንፈስ ጠሪዋ ማፊራ ኩሬቫ የተባለችው ከምትኖርበት ዩናይትድ ኪንግደም ከሚገኘው ሳሎን ውስጥ በመሆን የሟቹን ቅድመ አያቷ መጥቶ ምላሽ እንዲሰጣት እንዲሁም እንዲያናግራት ትጠብቃለች። በባህላዊ እምነቶች መሰረት ሳንጎማዎች በመንፈሳዊና በስጋዊ ዓለማት መካከል የመካከለኛነት ሚናን ይጫወታሉ። ጎግል ላይ ተፈልጎ የማይገኝ አሪፍ የ business idea ስለመሆኑ አያጠራጥርም። ቲክቶክ ሰው አየኝ አላየኝ የሚባል ነገር የለም። በእርሶ መጀን ብሎ መግባትና መፋወስ ነው። እንግዲህ ደግሞ ስቀልድ ነው። ምናልባትም እነዚህ ሰዎች follow አድርጉኝ ማለት ላይጠበቅባቸው ይችላል። እደግምብሃለሁ፣ ሽባ ትሆናለህ፣ ከትዳርህ አፋታሃለሁ፣ እንደ በግ ነው እንደው የምትጮኸው ብለው እያስፈራሩ follower ኦችን ማብዛት ይችላሉ። አዎ፣ እንደውም ለአንዳንድ የአፍሪካ ሀገራት ደግሞ እንደ CIA ያሉ ዓለም አቀፍ የስለላ ተቋማት ስለሌላቸው ብቸኛ ተስፋቸው እነዚህ ጠንቋዮች ናቸው።
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment ኣችንን የምናይበት ሰዓት ነው። የዩቲዩብ ቻናላችንን subscribe ያላረጋችሁ ሰዎች ቀን ከሌት ኮሜዲ ብላችሁ በመግባት like፣ share እንዲሁም subscribe ማድረጋችሁ እንዳይረሳ። ከጄሪ ጋር መልካም ቆይታ ተመኘው።
በነገው ዕለት ማለትም በሐምሌ 3 ወይም July 10 ተከብሮ የሚውለው National Kitten Day ወይም የድመቶች ቀን ነው። ድመትን አብዛኞቻችን የምናውቃት ጠዋት ፀሐይ ላይ ተቀምጣ ራሷን ለማጽዳት ድክም ስትል ነው። ስለ ሜካፕ ትንሽ የግንዛቤ እውቀት ቢሰጣቸው ምንም ሳያንገራግሩ ወደ መጠቀም ከሚገቡ እንስሳት መካከል ድመት የመጀመሪያዋ ናት። ድመት በባህሪዋ ደግሞ ትንሽ ራስ ወዳድ የምትባል አይነት እንስሳ ናት። አብዛኛውን ጊዜዋን ራሷን በመንከባከብና ራሷን በማዝናናት ነው የምታሳልፈው። ከራስ በላይ ንፋስ የሚል መፈክር ያላት እንስሳ ናት እንግዲህ ውርዬ። ስለዚህ ምን እያልኳችሁ ነው? አብዛኛውን ድመት አሳዳጊ ድመት እሱን እንድትንከባከበው ሳይሆን እሷን እንደሚንከባከባት አስቦ ነው ወደ ቤቱ ይዟት ሊመጣ የሚገባው። ምናልባት መረጃው ካልደረሳችሁ ደግሞ ልነግራችሁ የምወደው ሌላኛው ድመት ያሳወቁት ነገር ምን መሰላችሁ? ከአይጥ ጋር ምንም አይነት ጠላትነት እንደሌላቸው አሳውቀዋል። እቤታችሁ አይጥ ኖሮ ድመት አምጥቼ አስበላዋለሁ የሚለው ነገር ያከተመና የተረሳ ታሪክ ሆኗል። አሁን አሁን ድመቶች እንደውም አይጦቹን ሲያዩ መሮጥ ሁሉ ጀምረዋል አሉ። ግርም እኮ ነው ያለኝ። ግን ይሁን፣ አሁንም ቢሆን ድመቶችን እናሳድጋለን። አንድ ቀን አይጥ እንደምትበላ ተስፋ እናደርጋለን ትሉም ይሆናል። ግን ደግሞ ድመቶች ምናልባት አይጥ ታወፍራለች ተብለው ይሆን እንዴ መብላት ያቆሙት ራሳቸውን ስለሚጠብቁ? ብቻ ግን አሁን ድመቶች አይጥ ሲያዩ በመጀመሪያ ደንግጠው shock አድርገው ጥቃቱን የሰነዘረው አይጡ ነው ብለው ለመክሰስ እንጂ በአፋቸው አይጥ ለማንጠልጠል በጣም ርቀዋል ከሱ። እና ድመቶች ወደ እኛ ህይወት ሲመጡ ከሚሰጡን ሌላኛው ጥቅም አንዱ ነገሮችን ያስረሱናል። እንደነገርኳችሁ እንክብካቤን አጥብቀው ስለሚፈልጉ ከስራችንና ከኛ ትኩረት ለመሳብ ሲኳትኑ እኛም እነሱን ለመንከባከብ እንኳትናለን። ሁሉንም ነገር ረስተን ቁጭ እንላለን። እንግዲህ የድመት አሳዳጊዎች በነገው ዕለት የድመቶች ቀን ስለሆነ ለድመቶቻችሁ በፊት ከምታደርጉላቸው እንክብካቤ ትንሽ ከፍ ያለ እንክብካቤ አድርጉላቸው። ላለው ቀኑን በደስታ እንዲያሳልፉ እንድታደርጉ ምኞቴ ነው። መልካም ጊዜ።
ውድ ተመልካቾቻችን፣ አሁን ደግሞ የ interview segment ኣችን ላይ ደርሰናል። በዚምባብዌ ባህላዊ ፈውስና ጥንቆላ ቲክቶክን በስፋት መቆጣጠራቸው ተሰማ። ይህንንም በማስመልከት ሳሚን እዚህ ስቱዲዮአችን ጋብዘነዋል። እንኳን ደህና መጣ ሳሚ።
እንኳን ደህና ቆየሽ እንጀሪ።
እንግዲህ ከቲክቶክ መንደር የዚምባብዌ ጠንቋዮችን ብቅ ማለት scroll ስታደርግ ሳታይ አትቀርም። እስኪ ስለ እነሱ ምን ትላለህ? ሀሳብህን አጋራን።
ስለ ጠንቋይ እንኳን ምን ትላለህ ብሎ መጠየቅ በዚሽ ቃለ መጠይቃችን ተናግሮ የማያልቅ ስለሆነ እሱን እናቆየውና በቲክቶክ ስለ መምጣታቸው ግን ያለኝን አስተያየት ልንገርሽ።
ቆይ ቆይ፣ ለምን ስለ ጠንቋዮች እንደዛ አልክ?
ጠንቋይ ለራሱ አያውቅም በሚለው አባባል እኮ ነው ተገልጿል። እንዴ ብነካሽ።
ይሁን እሺ፣ በሌላ ቀን ደግሞ ታብራራልኛለህ። አሁን እንቀጥል።
ቲክቶክ ራሱ የሆነ ጠንቋይ ነገር ነው። በነገራችን ላይ እንዴት መሰለሽ፣ አሁን ለምሳሌ ያው ሰው ሆኖ ፍቅረኛ የማይዝ የለም። ልክ ፍቅረኛ ይዞ የመጀመሪያው ሰሞን ላይ በፍቅር ቅልጥ ያለበት ጊዜ ላይ የሚመጡለት ጊዜ በፍቅር ክንፍ ያሉ ጥንዶች እያሳየ ክንፍ ያደርግሻል። ያው አሁንም ሰው ሆኖ የማይጣላ የለም። ልክ ደግሞ ተጣልታችሁ እስኪ በፍቅር ተስፋ አልቆርጥም ቲክቶክ ላይ ጥንዶች ልይ ፍቅሬን ላለምልመው ብለሽ scroll ስታደርጊ ወይ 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 ታዩ።
ኧረ ንገረን ሳሚ።
እናገራለሁ። እንዲሁ እያዳመጥሽኝ እንደሆነ ለማረጋገጥ ነው። ከቲክቶከሮች መካሪዎች የወሰድኳት ዘዴ ናት። እናልሻለሁ ፍቅረኛሽ ምን አይነት መልአክ ናት እንዳላልሽ እንዴት አይነት ሴጣን የምታስቀና ፍጥረት ናት ብሎ ያሳይሻል። ታዲያ ይሄ ጠንቋይ አይደለም ነው? ስትጣይ ጠብቆ መጥፎውን፣ ስትፋቀሪ ጠብቆ ጥሩ ጥሩ ነው የሚነግርሽ።
ምናልባት ሊያስብለው ይችላል። አዎ፣ ግን ደግሞ መልሰህ ትታረቃለህ አይደል?
እሱማ እድሜ ለስልኬ ባትሪ ቻርጁ አልቆ ቆይ ቻርጅ ላድርገው ብዬ ስሰካው ብቸኝነቴን ነው እኔ ማስታውሰው የሚለውን ዘፈን ትውስ ይለኛል። ከዛም ደግሞ እኔም ያው ሰው አይደለሁኝ ችግር እንዳለብኝ ትውስ ሲለኝ ስልኬን አንስቼ ቲክቶኬን ሳልከፍተው ቶሎ ብዬ እደውላለሁ። ከዛም በኋላ ሰላም ይወርዳል።
ስለዚህ ቲክቶክ platform ራሱ ጥንቆላ ነው እያልክ ነው?
አላመንሽኝም አይደል? Bro ዛሬም ተኝተሃል የሚለው ቪዲዮ የሚደርሰው ስራ ለሌለው ነው። Bro swimming pool ያለው ቤት ትፈልጋለህ የሚለው ደግሞ ባለሀብቱ ጋር ነው። እንደውም bro ምናምን ብዬ ተሳሳትኩ። ጌቶች ብሎ ነው የሚጀምረው። ይቅርታ እኔ ጋር ከሚመጣው ጋር መግቢያውን ንግግሬን ተውሼ ነው።
እንግዲህ ሳሚ፣ ይሄ ሀሳብ ምን ያህል ሰዎችን ያስማማል የሚለውን ነገር አብረን የምናየው ይሆናል። ስለነበረን ቆይታ ግን በጣም ነው የምናመሰግነው።
እኔም አመሰግናለሁ ጄሪ።
ተመልካቾቻችን ከሳሚ ጋር ይህን የመሰለ ቆይታ አደረግን። መልካም ጊዜ።
እኔ የምለው አንቺ ግን ብድሬን አትመልሽም? በቃ።
እስኪ አንቺ እንኳን ተፋችኝ። ቆይ እኔ የምልሽ ግን ለምንድን ነው በየሄድኩበት ብድር የሚከተለኝ?
እና ስለተበደርሽ ነው። መቼ ሰው ለምኖ ተበደርኝ አይልሽ።
ሞጥሟጣ። እስኪ አሁን ደሞዝ እስከሚከፈለን ድረስ 5,000 ብር አበድሪኝ።
ወይ ድፍረት! አሁን ብሬ መልሽልኝ እያልኩሽ መልሰሽ ደግሞ አበድሪኝ ትይኛለሽ። ይሄማ በጤናሽ አይደለም።
እኔ እኮ ስታበድሩ ከነ ምክራችሁና ከነ ዘለፋችሁ የምታበድሩት ነገር ነው ግርም የሚለኝ። ታያለሽ። ቆይ እኔማ የተበዳሪዎችና የአበዳሪዎች አይነት የሚል መጽሐፍ ነው የምጽፈው።
ጻፊ፣ ብድርሽን ይከፍልልሽ ይሆናል።
ኧረ እውቀቴን አንጠፍጥፌ በጻፍኩት ጽሁፍማ ብድር አልከፍልም።
እና እኛ ቆይ ከየት አምጥተን የምናበድርሽ ነው የሚመስልሽ? እኛም እኮ እውቀታችንን አንጠፍጥፈን ነው ለአንቺ የምናበድረው።
አየሽ አይደል? ሁሉንም ነገር የምትወስጂውም የምተረጉሚውም በመጥፎ ነው። ገና ለገና ብድር ስላለብኝ ነው። ውይ እኔ ግን ቆይ እውቀቴን የት ሄጄ ላፍስሰው?
ያልተበደርሽበት ቦታ።
ትክክል ነሽ። በቃ አሁን እንጀምር። 1 2 3። ሰላም አድማጮቻችን፣ እንደምን ሰነበታችሁ? እነሆ መልእክቶትን በእኛ በኩል የተሰኘው ዝግጅታችን ተጀምሯል። ቤዛና ሀይሚ አብረናችን እንቆያለን።
አዎ አድማጮቻችን፣ እንግዲህ ያላችሁን ሀሳብ በስልክ መስመራችን እየደወላችሁ መናገር ትችላላችሁ።
Hello hello
Hello አድማጫችን ገብተዋል ገብተዋል፣ መስመር ላይ ነዎት?
ይሄ መልእክቴን በሬዲዮ ፕሮግራም ነው አይደል?
አዎ።
ጎሽ ያዙልኝ። የቤት አከራያ ነኝ። 3 ወር ሆናት ሳትከፍለኝ። መላ በሉኝ። ኧረ የቤት ዕቃ እንዳላወጣው እግዜሩን ፈርቼ ነው።
ምን አሉኝ ጋሼ? ተሳስተዋል።
እርግጠኛ ኖት?
የምትሰራበትን አውቄያለሁ። አሁን እራሷ ነች፣ እርግጠኛ ነኝ። ወገን ኧረ ፍረዱኝ። ቢያንስ ፊት ለፊት ላግኛት ብቻ።
አንቺ ራስሽ ምን ሆነሽ ነው?
የዛሬው የቀን ከሌት ፕሮግራም ይሄንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን። መልካም ጊዜ።